የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። ራሱን የጃዊ መተከል አራተኛ ክፍለ ጦር ብሎ የሚጠራው ጽንፈኛ ቡድን በቀን 27 2017 ዓ.ም በአገው ሕዝብ ላይ ከፍተኛ ኪሳራ አድርሷል። በቆይታችን ታደምጡታላችሁ። የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ ፍቃድ እንደገና መመለሱን የፓርቲው አመራሮች ገለጹም። ይህንንም ታደምጡታላችሁ። ስጋቶችን ከሩቅ ማስቀረት የሚችል ሰራዊት ተገንብቷል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩም። የሃጫሉ ሁንዴሳ ፋውንዴሽን ይቅርታ ጠይቆ ለአንዱዓለም የሰጠውን ሽልማት መንጠቁን አስታወቀም። በቆይታችን የምንቃኘው ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁንም በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። ራሱን የጃዊ መተከል አራተኛ ክፍለ ጦር ብሎ የሚጠራው ጽንፈኛ ቡድን በቀን 27 2017 ዓ.ም በአገው ሕዝብ ላይ ከፍተኛ ኪሳራ ማድረሱ ተነገረም። በቀን 27 2017 ዓ.ም በአገው ሕዝብ ላይ ቤትና ንብረት በማቃጠል ከፍተኛ የሆነ ኪሳራ አድርሷል ሲሉ በጃዊ ወረዳ የጀባ ቀበሌ ነዋሪዎች ለአገው ሚዲያ በላኩት መልእክት ገልጸዋል። የአገው ሕዝብ ጠላት የሆነው የፋኖ ታጣቂ ኃይል ጃዊ ከተማን ለመያዝ በሚል በሁለት አቅጣጫ በመነሳት ብሔራዊ በመባል የምትታወቀዋን ከተማ ወረራ ያደረገ ሲሆን፣ ጽንፈኛው ኃይል ከፍተኛ ውድመት በመፈጸሙ ሕዝቡ በከፍተኛ ችግር ውስጥ ነው ተብሏል። ሰኔ 27 ቀን 2017 ዓ.ም ከቀኑ 7 ሰዓት ተኩል እስከ ምሽቱ 1 ሰዓት ድረስ ራሱን ድሮን ልዩ ሻለቃ፣ የገሞራው ብርጌድ፣ አንድነት ብርጌድ እና በላይ ዘለቀ ብርጌድ በማለት ራሱን የሚጠራው ኃይል በጥምረት ሆነው ከፍተኛ ዝርፊያና ቃጠሎ ሲፈጽሙ እንደነበሩ ተገልጿል። በዚህም በርካታ ንጹሐንን ሙትና ቁስለኛ ማድረጋቸውን የመረጃ ምንጮቻችን ገልጸውልናል። ጽንፈኛው ቡድን በንጹሐን ላይ ከፍተኛ የሆነ ሰብአዊና ሞራላዊ ኪሳራ ፈጽሞብናል። ስለሆነም መላው የአገው ሕዝብና መንግስት እኛ ስናልቅ ጽዋው የእናንተ መሆኑን አውቃችሁ እገዛ እንድታደርጉ ሲሉ አሳስበዋል። ራሱን የጃዊ መተከል አራተኛ ክፍለ ጦር ቃል አቀባይ በማለትና ስሙን ያዕቆብ ጌታውን በማለት የገለጸው የጽንፈኛው ቡድን አመራር ዘመቻ ማዕበል የተባለው የጠላት እቅድ በዘመቻ እልቂት ተቀይሮ ጠላት ተረፍርፎ ሞታቸው ለዛሬ ያልጠራቸው እንደምንም አመልጠዋል ሲል አስቀምጧል። የሃጫሉ ሁንዴሳ ፋውንዴሽን ይቅርታ ጠይቆ ለአንዱዓለም የሰጠውን ሽልማት መንጠቁን አስታወቀም። ይህ ውሳኔ የህብረተሰቡን ድምፅ ያዳመጠና አዎንታዊ ምላሽ የሰጠ መሆኑንም ብዙዎች ገልጸዋል። የሽልማቱ መነጠቅን ተከትሎ ለቀነኒ ፍትህ የማግኘት ጥያቄዎች በህብረተሰቡ ዘንድ ዳግም እያየሉ መጥተዋል። የመርማሪ አካላት ምርመራውንና ክሱን በድጋሚ እንዲያዩትም ጥሪ ቀርቧል። በተለይም በነፍስ ማጥፋት ወንጀል ብቻ ሳይሆን የቤት ውስጥ ጥቃትን ጨምሮ ሁሉንም ገጽታዎች ማካተት እንዳለበት ተጠቁሟል። የዚህ ጥያቄ አቅራቢዎች ትግላቸውን በማህበራዊ ሚዲያ ብቻ ሳይወስኑ በመሬት ላይ ማጠናክረው እንደሚቀጥሉ አስታውቀዋል። ይህ ዘመቻ በየቤቱ የቤት ውስጥ ጥቃት ለሚደርስባቸው ምስኪን ሴቶች ሁሉ የሚደረግ ትግል መሆኑንም አጽንኦት ሰጥተዋል። የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሉሱማ ፍቃድ እንደገና መመለሱን የፓርቲው አመራሮች ገለጹም። ታህሳስ 21 ቀን 2017 ዓ.ም ጀምሮ የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ ፍቃድ በምርጫ ቦርድ አመራሮች ለሁለተኛ ጊዜ መሰረዙ ይታወሳል። የፓርቲው ፕሬዝዳንት አባ ቦኮሮ ቤሎ ታደሰ እንደገለጹት ከሆነም በአስተዳደራዊ በኩል ባደረግነው ትግልና በሌሎች ምክንያቶች ነባሩ የምርጫ ቦርድ አመራሮች በያዝነው ሰኔ ወር ጀምሮ ከኃላፊነት መነሳታቸውን ገልጸዋል። በፌዴራል ከፍተኛ ፍርድ ቤት ውሳኔ የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ ፍቃድ መመለሱን ተናግረዋል። ከጎናችን ቆማችሁ ድጋፍ ላደረጋችሁልን ሁሉ የከበረ ምስጋናችንን እንሰጣለን ሲሉም ፕሬዝዳንቱ አክለዋል። ከተወሰኑ ጊዜያት ጀምሮ የጀመርነው የኩሽ ብሔሮች ኮንፌዴሬሽን የጋራ ህብረታችንን በማጠናከርና የ40/60 ተመጣጣኝ የምርጫ ስርዓት ስራ ላይ ውሎ በ2018 ዓ.ም የሚደረገው ጠቅላላ ምርጫ ላይ ሁለት ድሎችን ለማግኘት ማለትም ከህዝብ ስልጣን በማግኘትና አስተማማኝ ዲሞክራሲና ሰላምን ለማስፈንና በአሻጥር ያጣነውን የኩሽ ምድር የባህር ወደቦችን ብሎም ጠረፎችን በዓለም ሕግ መሰረት ተሟግተን በሰላማዊ መንገድ በማስመለስ ቀጣይነት ያለው ልማት ለማስመዝገብ በጋራ ለመታገል ጥሪያችንን እናቀርባለን ሲሉ የፓርቲው ፕሬዝዳንት አባ ቦኮሮ ቤሎ ታደሰ ገልጸዋል። የአዊ ብሔረሰብ አስተዳደር ትምህርት መምሪያ 2017 ዓ.ም የትምህርት ዘመን አጠቃላይ የትምህርት ስራዎችን ባለድርሻ አካላት በተገኙበት በእንጅባራ ከተማ ገምግመዋል። የአዊ ብሔረሰብ አስተዳደር ትምህርት መምሪያ ኃላፊ ደስታው አለሙ ባለፉት 2 ዓመታት በክልሉ በተፈጠረው የጸጥታ ችግር የትምህርት ስራ ተጎድቶ መቆየቱን ተናግረዋል። በብሔረሰብ አስተዳደሩ ከ200 በላይ በሚሆኑ ትምህርት ቤቶች ላይ በደረሰ ጉዳት ከ900 ሚሊዮን ብር በላይ የሚገመት የንብረት ውድመት መድረሱንም ገልጸዋል። በ2017 ዓ.ም የትምህርት ዘመን በትምህርት መዋቅሩ፣ በማህበረሰቡ፣ በመሪዎችና በጸጥታ መዋቅሩ የጋራ ጥረት ከ163 ሺህ በላይ ተማሪዎች በትምህርት ገበታ እንዲያሳልፉ ተደርጓል ሲሉ ገልጸዋል። ህብረተሰቡ በትምህርት ዘመኑ ለተጎዱ ትምህርት ቤቶች ጥገና፣ ግንባታና ግብዓት ማሟያ ከ60 ሚሊዮን ብር በላይ የሚገመት የገንዘብ፣ የቁሳቁስና የጉልበት ድጋፍ እንዳደረገም አንስተዋል። ከ50% በላይ ተማሪዎች አሁንም ከትምህርት ገበታ ውጭ መሆናቸውን ያነሱት ኃላፊው በ2018 የትምህርት ዘመን ሁሉንም ተማሪዎች ወደ ትምህርት ገበታቸው ለመመለስ ባለድርሻ አካላት ሊረባረቡ እንደሚገባም አስገንዝበዋል። የአዊ ብሔረሰብ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አለሙ ሰውነት ዘግይተው ትምህርት የጀመሩ ተማሪዎችን ማብቃት፣ የወደሙ ትምህርት ቤቶችን መጠገንና እድሜያቸው ለትምህርት የደረሱ ህጻናትን ለይቶ መመዝገብ በክረምት ወራት በትኩረት መፈጸም የሚገባቸው ተግባራት መሆናቸውን አመላክተዋል። በትምህርት ዘመኑ የነበሩ ድክመቶችን የለየ ዝግጅት ከወዲሁ ማድረግ እንደሚገባም አስገንዝበዋል። ይህ በእንዲህ እንዳለ የዞኑ አመራር ግን አንድም ቀን ጉዳቱን ገልጾ እንደማያውቅ በርካቶች እየተናገሩ ይገኛል። ስጋቶችን ከሩቅ ማስቀረት የሚችል ሰራዊት ተገንብቷል ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። በኢትዮጵያ ብሔራዊ አደጋ ቢከሰት እንኳን መቀልበስ የሚችል አቅም ያለው ሰራዊት መገንባቱን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ አዛዥነትና ስታፍ ኮሌጅ ከሁሉም የጦር ክፍሎች ተቀብሎ ያሰለጠናቸውን ሰልጣኞች በጃን ሜዳ በሚገኘው በመከላከያ አዛዥነትና ስታፍ ኮሌጅ ቅጥር ግቢ ዛሬ አስመርቋል። ኮሌጁ ለ15ኛ ዙር ከሀገር ውስጥ እንዲሁም ከውጭ ሀገራት ያሰለጠናቸውን ከፍተኛ መኮንኖች ነው ዛሬ ያስመረቀው። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በምረቃ ስነ ስርዓቱ ላይ ባስተላለፉት መልእክትም መከላከያ የተጋረጡ አደጋዎችን በመመከትና በማሸነፍ ኢትዮጵያን ከስጋት የተላቀቀች ሀገር ማድረግ ችሏል ብለዋል። የመከላከያ ሰራዊቱን ፕሮፌሽናል በማድረግና በማዘመን ሊከሰቱ የሚችሉ ስጋቶችን ከሩቅ የማስቀረት፣ ብሔራዊ አደጋ ቢከሰት እንኳን በአስተማማኝ ሁኔታ መቀልበስ የሚችል አቅም ያለው ሰራዊት መገንባቱን ነው የተናገሩት። መከላከያ ሰራዊት ዘመናዊ ትጥቆችን ከመታጠቅ ባሻገር ለሰው ሀብት ልማት ትኩረት መስጠቱንና ተጠናክሮ እንደሚቀጥልም ገልጸዋል። በስነ ስርዓቱ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንንን ጨምሮ የተቋሙ ከፍተኛ አመራሮች፣ የውጭ ሀገራት አምባሳደሮች፣ ወታደራዊ አታሼዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።